ያኔ በለጋው ልጅነት ሳላውቅ ያን ክፋት።
አንድ ሴኮንድም ብትሆን እኔ ከሱ መለየት አልፈልግም።
የሚያስለቅሳ ብለው ፖሊስ ላይ ጠሩብን።
የጥራ እኔ ምን አገባኝ? አስጠላም ቤቱ ራሱ። አድገህ ይህንን ቪዲዮ ስታየው እናትህ ሁሌም እንደምትወድህ እና ይቅርታ እንድታደርግላት ነው የምፈልገው። እሺ ማታ ላይ ተኝተን እርጉዝ ብሆን ይሻለኝ ነበር እንዴ። አሁን ላይ የቅድሙ ስሜት አሁን የለም፣ ጠፍቷል ሙሉ ለሙሉ።
ቅድም እንደዛ ስትኮሳተር ነበር መሰለኝ። ሰላም ሰላም የኖላት ቤተሰብ እንዴት አላችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተከስተናል። የዛሬ ቪዲዮ በጣም ለየት ያለ ነው።
በጣም።
እስኪ ይህን ቪዲዮ አይተን ተመልሰን እንምጣ። ምን ነው ምን ተሰማሽ?
እንዴ በጣም ነው ያስጠላኝ። ማርያምን።
ቅርብ እኮ ነች እዚህ ጋር።
አንድ ሴኮንድም ብትሆን እኔ ከሱ መለየት አልፈልግም። ግን
አጭር ሰዓት እኮ ነች።
አንድ ደቂቃም አልፈልግም። ስለዚህ ለእኔ ከባድ ነው የሚሆነው። አላውቅም፣ እኔ እንጃ ብቻ።
Good morning. おはようございます。
それとも毎日持って帰りたい？どっちが？
そうですね。
毎日持って帰りたい。わかりました。じゃあ毎日お持ち帰お預かりします。
ያለቅሳል። አሁን ሲያቸው ስላለመደ ያለቅሳል። የኔ አባትዬ ብቻውን ቢያለቅስም እምቢ ዝም ነው የሚሉት እነሱ ምን ይሉታል?
የመጀመሪያ ቀን ስለሆነ ዝም አይሉም፣ ትሪት ያደርጋሉ።
ውይ እግዚአብሔር ይቅር በለኝ። እያሟረትኩበት አይደለም ግን አላውቅም። ያ ቤትን ያስጠላኝ። አንድ ደቂቃ እዛ ቤት መሄድ አልፈልግም። አንተ አታለቅስም እንዴ? ታድለህ።
አሁን እናገኝ የለም አሁን እዚህ ወር ላይ አይደለም ያለው።
የትም አልሄድም። እዚህ ፖሊስ ይጥሩ እንጂ።
እኮ እዚህ እንትን ሄደን እንምጣ፣ ኮፒ አድርገን እንምጣ። የሚቀበሉ ኮፒ አድርጋችሁ ነው ብለዋል። በጣም እየነቃ አሁን አንድ almost 10 ሰዓት ሊሆን ነው። ትንሽ ነው የቀረው። እ ማማ አሁን እየደረሰ ነው። እሺ ትንሽ ሰዓት ነበር፣ እንሄዳለን።
እኔ ምን አውቃለሁ? እኔ የኖላ ድምፅ ብቻ ነው የሚሰማኝ ጆሮዬ ውስጥ ሲያለቅስ። እግዚአብሔር እኔ ያለቀስኩት ከፍቶኝ ነው እንጂ በሌላ ነገር ብዬ አይደለም። ከመጥፎ አትመልከት። ዩቲዩብ ላይ ምናምን ሳይ ትምህርት ቤት ሲልኳቸው ምናምን እናቶች ሲያለቅሱ አብሬያቸው ነው ማለቅስ። እውነት ወይኔ እንትን ሲለኝ ትምህርት ቤት ነው ማስገባ እላለሁ። በእውነት ሕፃን ነው ግን እንደዚህ አይመስለኝም።
እንኳን ጉንፋን ያዞት ያለሽ ልጅ።
አዎ ትምህርት ቤት እንዳይሄድ
እንዴ ማንኛውም ሰው ከጉንፋን
እንዲይዘው እኮ አልፈለግኩም። እኔ ካለፈ በኋላ ህመሙ ነው እንኳን ያዘው አለፈ አልሄደልኝም ብዬ ለመቅረቱ ነው እኔ እንጂ እንዲያመው ብዬ አልነበረም። እኔ እኮ እሺ 1 አመት 2 አመት 3 አመትም ይዘዋለሁ፣ ግን ደግሞ 3 አመትም ሲገባ አለቅሳለሁ ማለት ነው።
እሱ እኮ ነው እኔ የምልሽ።
እኔ ሁሌም ነው ማለቅሰው የሚመስለኝ ሁሌ ቀን።
ስለዚህ ቶሎ ማስገባት ይሻላል።
አይሻልም?
ሲቆይም ያው ነው። ለኖላ ሲያድግ እንዲያየው መልዕክት ታስቀምጪለት። ምን ትያለሽ?
ይቅርታ ይቅርታ ነው የምለው የኔ ልጅ ይቅርታ። እውነት በዛ ትምህርት ቤት መግባት ሳይሆን እሱ በእናቱ ወይም በአባቱ እቅፍ ሆኖ እዚህ ማደግ፣ በእናቱ መታቀፍ፣ መጫወት ነው የነበረበት እንጂ ትምህርት ቤት መግቢያው ጊዜ አይደለም። ያው እዚህ ሀገር ስደት ስትሆን ከባድ ነው። የግድ ትምህርት ቤት መግባት አለበት። አባቴ እወዳለሁ። እሺ እኔ ማርዬ ይቅርታ ነው ምልክ፣ በጣም ይቅርታ።
እኔም እወድሻለሁ።
እኔ ልጄ ነው።
ድሮ እኔን ነበር የምትይው፣ አሁን ወደ ልጅሽ
አንተንም እወዳለሁ፣ ግን ልጄን ነው ይቅርታ ያልኩት።
አንደኛ የምትወጂው ማለት
ልጄን።
እንዴ አንቺ እንደዚህ ትያለሽ? ድሮ ምን ብለሽ ነበር? እኔ መጀመሪያም የተገናኘ ነው እኔ እናንተ ነው።
አሁን በዚህ ሰዓት በቃ ስለ ልጄ ብቻ። ኖላይም በጣም ነው የምወደው። ቀድሜ ያስገባው ደግሞ እንድትለምድ፣ እንድትበረታልኝ፣ እንድታውቅ፣ በጣም እየተጎዳክ እንዳትሄድ ብዬ ነው። እሺ እኔ ፍቅር እወድሃለሁ። አድገህ ይህንን ቪዲዮ ስታየው እናትህ ሁሌም እንደምትወድህ እና ይቅርታ እንድታደርግላት ነው የምፈልገው። እሺ።
5 ሰዓት ነው የቀረው። እንሂድ እኮ። ማማ ምን እየተሰማሽ ነው?
አሁን ደስ ብሎኝ እኮ እየመጣሁልሽ እያለቀሰ ስለ እና ፍቅር ምን እያደረገ ሲሆን እያለቀሰ ሲሆን አዞስ መጣሁልሽ።
ቀደም እንደዛ አኩርፈሽ መጥተሻል እንዴ? ፈገግ ፈገግ እያልሽ።
አሁንማ ልጄ ላገኝ ነዋ፣ ደስ ብሎኛል። እሺ ሰዓት እዚህ ቁጭ ብዬ ነው የጠበቅኩ ኩኩዬ እና ልጄ።
ስንት ሰዓት?
አይደል አባቴ ትንሽ ነው ያለቀሱት አሉ። Bye bye።
ያኔ በለጋው ልጅነት ሳላውቅ ያን ክፋት እቅፍ አድርገሽኝ ባንቀልባ ጠዋት ማታ ሆድሽ ሲባባ ልጄን
እኔ ፈገግ ህይወት እንደዚህ ነች አይደል? ከ1 ሰዓት ከ2 ሰዓት በፊት እንደዛ ስታለቅሽ ነበር። አሁን ደግሞ
ደግሞ ነገ ደግሞ እንደልዬ አመሰግናለሁ። እየሳቀች ነው። እኔ ፍቅር ደስ ብሎኛል። ልጄ ስለመጣል ደግሞ እሺ።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
ውድ ተመልካቾች ተመልሰን መጥተናል። ያው ቪዲዮ እንዳያችሁት ሳቅና ለቅሶ፣ ለቅሶና ሳቅ የተቀላቀለበት ነው። ትንሽ ልብ የሚነካ ነው። ምንድን ነው እስኪ ቪዲዮ ምን ሆነሽ ነው እንደዛ ስታለቅሽ የነበረ?
እኔ እንጃ።
ምን ሆነሽ?
አሁን ግን ሳስበው ደግሞ ለምን ያለቀስኩ አልኩኝ።
እስኪ ምን ተሰምቶሽ ነው ማለት በሰዓቱ ምን ተሰምቶሽ ነው እንደዛ በጣም ስታለቅሽ ነበር? እኔ አንቺን ማረጋጋትም አልቻልኩም ነበርና እስኪ ምንድን ነው የተፈጠረው? ተመልካቾቻችን ቪዲዮ ምንድን ነው በምን ምክንያት ነው ያለቀሽው? ምን ተፈጥሮ ነው?
ያለቀስኩትማ ዛሬ ነው ትምህርት ቤት ይጀምር ነበረ እና ያው እኔ ያሰብኩት ቀለል ቀለል ማለት እኔ እንጃ እንደዚህ በጣም እንትን ይሆናል ብዬ አላሰብኩም። ይሄን ያህል feeling ይሰማኛል ብዬ አላስብም። በእርግጥ የሆነ ሲሄድ ትምህርት ቤት ሲገባ ምናምን የሆነ ይከፋኛል፣ ያስጠላኛል፣ ከሱ መነጠል ምናምን እላለሁ። ግን የሆነ ቀለል ነው እንጂ እንደዚህ ከባድ መሆኑን አላውቅም። በእውነት እንቅልፍ አላዘኝም። በቃ ሰዓቱ ስቆጥር በእውነት ስንት ሰዓት ቀረው፣ ስንት ደቂቃ ቀረው።
አባዬ እናትህ እኮ ስላንተ ነው የምታወራው። አዳምጣት፣ ዝም ብለህ አዳምጣት ምን እንደምትል። እሺ ቀጥይ።
ስንት ደቂቃ ቀረው፣ ስንት ሰዓት፣ ስንት ምናምን እያልኩ በቃ አልተኛውም። በዛ ላይ ደግሞ ነገ ትምህርት ቤት ስለሚገባ በደንብ መጥባት አለበት እያልኩ አላስተኛሁትም። በጣም ይከብዳልኝ። ከዛ ግን ጠዋት ጠዋትም ደህና ነኝ፣ ያው ዝም ብዬ እንትን ብል ግን ልክ ከቤት ይዤው ስወጣ ሁሌም ይዤው ወጥቼ ይዤው እንደምመለስ ነው ማስበው። ዛሬ ግን እዛ ጥየው እንደምመጣ ሳስብ በቃ ጭራሽ የሆነ ዋይ በቃ የሆነ እኔ እንጃ ብጮክ ራሱ ይወጣልኝ አልመሰለኝም። ከዛ ደግሞ አስተማሪዋ ስትቀበለኝ ትክ ብሎ ሲያየኝ ኧረ እኔ አልቻልኩም። በቃ ጭራሽ በቃ ሳስበው እዛ ደግሞ ህፃኖቹ ስንሰጥ ስንገባ ልጆቹ እያለቀሱ ነበር እና ሎላም በቃ ልክ እንደዚህ ነው በቃ ጥለዋቸው ሲሄዱ እያለቀሱ አልነበር? በቃ ልክ እንደዚህ ነው የሚሆነው ልጄ በቃ ሲያለቅስ ነው የሚውል ምናምን ብቻ አላውቅም የተሰማኝን።
አሁን ላይ የቅድሙ ስሜት አሁን የለም፣ ጠፍቷል ሙሉ ለሙሉ። ደስ የሆነ በቃ እኔ እንጃ በቃ ከዛ በቃ ራሴን አመመኝ ምናምን። አንተ ደግሞ እዛ ያስሩሻለኝ እዚህ ቁጭ ብለሽ ምናምን ብለህ፣ ያው እኔ ፖሊስ አልወድም እፈራለሁ እና
ምክንያቱም ያው 9 ሰዓት እንግዲህ
እንደገና እነሱም ደግሞ ጥሩ አይደለም እዚህ ይቆጣሉ ምናምን አልከ። በዚህ ላይ በጣም አፈጠጡብን እንጂ እኔ እዛ ባሌ ድረስ በለቅሶ ስለሆነ የልጆች ድምፅን ታውቃቸዋለህ በለቅሷቸው እና ሲያለቅስ ስሰማው ሩጬ እገባለሁ ምናምን ሁሉ ነገር ነው በቃ የተሰማኝ። እኔ አላቅም ብቻ በጣም ዝብርቅርቅ ያለ ስሜት በቃ በጣም ነው ያለቀስኩ። በጣም ነው የተሰማኝ።
እያሸፈ አሁን እኔ 2 ሰዓት ቆይቼ ነው የምመጣው። ምን ያስለቅስሻል እያለ
በቃ እኔ መቆጣጠር አልቻልኩም። እኔ ምን አባቴ ልሁን? በቃ የሆነ ጭልም ምን ያለኝ በቃ ያ ቤታችን አብሶ በጣም ነው ያስጠላኝ። በቃ የሆነ በቃ ሳየው የሚስቀው ምናምን በቃ የሆነ አይኔ ላይ በቃ እና ያ ነገር ተሰምቶኝ ነው እንጂ እግዚአብሔርንም እግዚአብሔር ይቅር በለኝ ብያለሁ በእውነት። ከዛ ደግሞ ከቤት ካመጣኝ በኋላ እዚህ ማተቡን አስወልቀው ስለነበር ማተቡን ሁሉ ሳየው በቃ የሆነ ረብስ። ሌላ ጊዜ ደግሞ ሰዓቱ ቶሎ ነበር የሚደርስልኝ። ዛሬ ሰዓቱ ምንም አይደርስም። በቃ ረጅም ሰዓት አብሶ አንተ መኖርህ ነው እንጂ እኔ አንተ ባትኖር እኔ ሲጀመር እኔ ወይ ሀሳቤን ሁሉ ምቀይር ይመስለኛል በእርግጠኝነት ሳልወስደውና ይሄን
እና ትንሽ ከባድ ነበር።
አዎ ትንሽ ከባድ ነበረ። ጋሩኛላችሁ ብዬ አስባለሁ። ስሜቱን ያላስገባችሁ ትምህርት ቤት ስታስገቡ ታዩታላችሁ። በጣም የሚያስጠላ ስሜት ነው ያለው በእውነት። ኢትዮጵያ ላይ ያሉ እናቶች ብዙ ጊዜ በ3 አመት ወይ በ4 አመት ነው ልጆች የሚገቡት እና ሲገቡ በጣም ነው የሚጎዱት እናቶች። እኛ ደግሞ ይበልጥ ሰበን አሁን ኖላ 7 ወሩ ነው፣ በ7 ወሩ ነው እኛ ያስገባን ልጃችንን እና ያው 2 ቀንም 3 ቀንም ቢሆን ትምህርት ቤት በሳምንት ያስገባ ነው። ግን በጣም ምን ያህል ከባድ እንደሚሆን እኔ አላቅም። እኔ እንጃ ብቻ እናት የሆነ ሰው ብቻ ይረዳኛል ብዬ አስባለሁ።
እና
አሁን ግን ደስ ብሎኛል።
አይ አየንም፣ በኋላማ አየን ከኖላ ሲወጣ ምናምን ገና ኖላ ልንቀበል ስትሄድ እኮ በቃ እንዲህ እንዲህ እየተፍነከነች ኖላን ስታገኝማ በቃ በጣም
እንዴ ያው ጭራሽ ምን ኮፍያው ፎጣው ምናምን አውላልቀው ሲሰጡኝ እና ይዤ ስመጣ ኧረ በስመ አብ ወልደ መንፈስ ቅዱስ አስቧል። ሁሌ ይዤው የሚሄደው ልጄ ይዤው ነው የምመጣው እና የሆነ ሰጠ ስትመጣ ኧረ በጣም አላውቅም እኔ እንጃ። እና በዚህ አጋጣሚ እኔ በቃ ስወልድ ለቤተሰብ ነው የምሰጥ፣ ምን ችግር አለው ነው የምለው። እና እኔ አልሰጥም ልጄን እውነት አልሰጥም። ይስሙ በጣም እኔ እንጃ በስመ አብ። አይ ከባድ ነው፣ በጣም ከባድ ስሜት ነው ያለው በእውነት። እኔ አላውቅም እግዚአብሔርን የሆነ ለማካበድ ወይም ለማለት ብዬ አይደለም። እውነት በጣም ትክክለኛ ስሜት ነው የተሰማኝ። በቃ እውነት በሰዓቱ የነበረኝ እኔ እንጃ እውነት እኔ አባት ጭራሽ አልወስደውም። እወስደዋለሁ እኮ አልወስደውም አይደለም፣ ይዤው ግን እመለሳለሁ። በዛ ደርሼ የነበረኝ feeling ያው እሱ ስላለ ሂጂና እንጂ እንሂድ እንሂድ ስለሚለኝ እንጂ የሆነ እዛ በሩ ላይ ደርሼ ይዤው ነው የምመጣ። የሆነ በቃ እኔ ያለው የሆነ ውስጤ ግልብጥብጥብጥብጥ ነገር ነው ያለብኝና ይሄን ይመስላል ተመልካቾቻችን።
አዎ እውነት ነው። እኔ በተረዳሁት በስመ አብ እናትነት ማለት ሁለታችንም ነው። እኔ አለኝ ግን ደግሞ በእኔ አረዳድ ምንም አይሆን እንጂ 2 ሰዓት ነው፣ አጭር ሰዓት እርሶ ይመጣል አዎ፣ እንደዛ ብዬ ስለማስብ ምንም ይሆናል ብዬ አላስብም።
አንተ ጥለው ብዙ ጊዜ ስለምትሄድ
ግን እናትነት የሆነ የተለየ በቃ የተለየ ጸጋ ነው። ምክንያቱም ለአጭር ሰዓት እንኳ በተለይ ደግሞ የመጀመሪያ ጊዜዋም ስለሆነ በዛ ላይ ደግሞ በጣም ሕፃን ልጅ ነው እና ለአጭር ሰዓትም ቢሆን ለመለየት የነበረሽ እንባ ምናምን ሲተናነቅሽ ሳይ በቃ እናትነት ልዩ ልዩ ነገር ነው። በቃ ምንም በቃላት የማይገለጽ፣ ቃላት ደርድረን ልንገልጸው የማንችል እናትነት ልዩ ነው።
እሷም ከተወለደ ጀምሮ እውነት ማታ ላይ ተኝተን እርጉዝ ብሆን ይሻለኝ ነበር እንዴ እንደገና እርጉዝ ሁኜ በቃ የሆነ ገና ለመውለድ የምትጓጓ የለም ላለመላክ ነው ትምህርት ቤት ሁሉ። ከዛ ደግሞ እንደገና ወይ አራስ ሁኜ ከሆነ እኮ ገና 7 ወር ወይ አንድ አመት ጠብቄ ነው ማስገባው እና እንደገና እንደ አዲስ አብሮኝ እንዲሆን ማለት ብዙ ነገር ነው ብቻ ጭንቅላት ውስጥ የሚመጣው። በእርግጥ እኔ እስከ አንድ አመት ድረስ በአንድ አመቱ ማስገባት እንችላለን። ግን ያው ቀድሞ ይግባም ያልኩህ እኔ ነኝ። አንተም ወይ ትንሽ ቆይ ብለኸኝ ነበረ። ግን ብዙ ሰዎችም ስጠይቅ ከጓደኞቼ ምናምን ስጠይቅ ካስገቡ እንደዚህ ልምድ ካላቸው ስጠይቃቸው ቆይቶ ማስገባቱም ችግር የለውም። አሁንም ግን ደግሞ ቀደም ብሎ ማስገባት ጥቅም አለው። ቢያንስ በጣም እያወቁ በሄዱ ቁጥር ይጎዳሉ።
ሲለያዩ ማለት ነው።
ሲለያዩ ማለት ነው።
ነገሮችን የዛ ጊዜ በጣም ይለዩ
እንደገና አሁን 2 ቀን በሳምንት 3 ቀን አንድ ዓመት እስከሚሞላው ድረስ ለማየት እኔም ደግሞ ልቤ እርፍ ይላል። ልጄ እየለመደ ከሄደ እርፍ ብዬ ስራዬን መስራት እችላለሁ። ጣልቢ ግን በአንድ ጊዜ ወስጄ ከከተትኩት እና ልጄ የማይለምድ ከሆነ ሁሌም ጭንቀት ነው የሚይዘኝ። እንደ ዛሬ ከሆነ በጣም ከባድ ነው። ጭራሽ እኔ አንድ ዓመት ሞልቶት እንደ ዛሬ አይነት feeling ቢኖረኝ ስራ ሁሉ አልሄድም። ግን አሁን አንድ ዓመት እስከሚሞላው በሳምንት 2 ቀን ወይ 3 ቀን እያየው አሁን 2 ቀን ያደረግንለት ከዛ 3 ቀን ከዛ እያልነ አንድ ዓመት ከሞላው በኋላ ሙሉውን እየቀጠልን እያየን ልጃችን እንትን እንላለን። እና ግን እናቶችዬ፣ ስደት ላይ ያለችው እናቶችዬ በጣም feeling ኡን ተጋርቻችኋለሁ። እስከዛሬ እውነት አላውቀውም ነበረ። በጣም ከባድ ነው እና ይሄ ነበረ። አሁን ግን ደስ ብሎኛል ልጄን ይዤ ስለመጣሁ። ምንም በቃ ልክ ኖላን ሳገኝ ምናምን ውሃ ጠምቶኝ ነበረ መጀመሪያ ከመሄዳችን በፊት እና ልክ ላስገባው ሲሄድ ደግሞ ጠፋ። ከዛ ደግሞ ልክ ሲመጣ ውሃ ሁሉ የጠማኝ እውነት የሆነ።
አዎ እውነት ነው። እናትነት በጣም እኔ ልክ በዛሬ የተረዳውን ነገር እናትነት በጣም ልዩ ነው፣ በቃላት መግለጽ አይቻልም። በተለይ ደግሞ በስደት በእንደዚህ አይነት ሁኔታ ውስጥ ሆኖ በስደት ለሚኖሩ ሰዎች ትንሽ ከበድ ይላል እና የዛሬ ቪዲዮ እናትነት ትርጉም ልዩ እንደሆነ የተማርንበት ቪዲዮ ነው ብዬ ተስፋ አደርጋለሁ። ውድ ተመልካቾቻችን ያው አብራችን ስለነበራችሁ ከልብ እያመሰገንን በቀጣይ በሌላ ቪዲዮ እንመጣለን። እስከዛ ድረስ like፣ comment፣ share፣ subscribe ማድረጋችሁ እንዳትረሱ።
ሀገራችን ኢትዮጵያ ሰላም ያርግልን። እናንተም በያላችሁበት ሰላም ቆዩን እያልን እንሰናበታለን።
Bye bye።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ